ተቋማት ከተፈሩት ውስጥ አንዱ የ artificial intelligence ቴክኖሎጂ ተቋም ነው። የ artificial intelligence ኢንስቲትዩት ከተቋቋመበት ጊዜ ጀምሮ በጣም በርካታ ሴክተሮችን ለማንቀሳቀስ፣ ሴክተሮቹ artificial intelligence ን በመጠቀም ብዙ ስራዎች ለሀገርም ለሕዝብም እንዲውል እየተደረገ ነው ያለው። ይሄም እንግዲህ የአንዱ የፓርቲያችን የእሳቤ በተለይ ከዘመኑ ጋር ከመሄድ አንጻር፣ ከቴክኖሎጂ ከመጠቀም አንጻር፣ ቴክኖሎጂን ከዚህ በፊት ሀገራት ላይ ሄዶ ጉብኝት ይደረጋል። ከዛ ያንን አድንቆ ከመመለስ ውጪ ከውጭ የተገኘውን ልምዶች በተለይ እሱን አዳዲስ ቴክኖሎጂዎችን ተቋማትን በመገንባት አንዱ ማሳያ ነው። ተቋማት ብቻ ሳይሆን ደግሞ እንግዲህ ተቋማት ቋሚ የሚሆኑት፣ ቀጣይ የሚሆኑት በስትራቴጂ በፖሊሲ ሲደገፍ ነውና ስትራቴጂዎችን ፖሊሲዎችን በመደገፍ በተለይ አሁን artificial intelligence ፖሊሲ ጸድቋል። የዲጂታል ቴክኖሎጂ በተለይ ስታንዳርዶች፣ ፖሊሲዎች በተለያዩ ዘርፎች እየወጡ ነው የነበረው። እነዚህ የተቋቋሙት ተቋማት ቀጣይ እንዲሆኑ፣ አገልግሎታቸው እንዲዘምን በፖሊሲም የማድረግ የማገዝ ጉዳይ አለ። Plus ከዛ ውጭ እንግዲህ ሌላው ደግሞ በሰው ኃይል የማጠናከሩ ነው። ተቋም እንግዲህ አንድ ተቋም ከተቋቋመ የሰው ኃይሉ ላይ ካልተሰራ፣ የሰው ኃይሉ ካልተገነባ ያንን ተቋም የማስቀጠል፣ ያ የተፈለገውን ስትራቴጂ መሬት ላይ ለማውረድ የሰው ኃይል አቅም ላይ በጣም በርካታ ስራዎች ነው የተሰሩት በተቋም ግንባታ ውጪ። ሌላው እንግዲህ ነባሮችን ደግሞ ሪፎርም የማድረግ ጉዳይ ነው የነበረ። እንግዲህ የኢንፎርሜሽን መረብ ደህንነት አገልግሎት ማየት ትችላለህ። ከዚህ በፊት የነበረውን አሰራር Ministry of Innovation ማየት ትችላለህ። በተለይ ቴክኖሎጂ ተቋማት ተብሎ ደግሞ ኢትዮ ቴሌኮም ማየት ትችላለህ። አገልግሎታቸውን ከማዘመን ውጪ ገቢያቸውን እንዴት እንዳሳደጉ፣ ተደራሽነታቸውን እንዴት እንዳሳደጉ፣ አዲሱ ደግሞ ከዚህ በፊት በጣም challenge የነበረው የክፍያ system ኡ online አልነበረም። ያ አንዱ ትልቁ ከጉባኤ በፊት ተግዳሮት የነበረና ከጉባኤ እስከ ጉባኤ ውስጥ ይሄንን ለመመለስ በእቅድ ተገብቶበት የ online payment ኡ አገልግሎት እንዲያገኙ የነባሩን ቴክኖሎጂ ተቋማት ሪፎርም ከማድረግ አንጻር plus አዳዲሶችንም ደግሞ በፖሊሲና በሰው ኃይል አደራጅቶ ለሚፈለገው ዓላማ ከመዋል አንጻር በጣም ትልቅ ስራ ነው የተሰራ ማለት ነው።